በመተከል በንጹሃን ተወላጆች ላይ ግድያ መፈጸሙን ኢሰመኮ አስታወቀም። ኢሰመኮ ትናንትና ምሽት ያወጣው መግለጫ አለ። በመተከል አሰቃቂ ግድያ መፈጸሙን የሚያረጋግጥ ማስረጃ ነው። ኢሰመኮ ያወጣውን መግለጫ በዝርዝር የማስቃኛችሁ ይሆናል። በሌላ በኩል ደግሞ የኢትዮጵያ ሕዝብ አርበኞች ግንባር ጥሪ ማቅረቡ ታውቋል። ምን አለ የሚለውንም የምትሰሙት ጉዳይ ይሆናል። ክቡራን ተመልካቾቼ፣ ሌላኛው አስገራሚ ነገር ደግሞ ጌታቸው ረዳና አገኘው ተሻገር መፋጠጣቸው ተሰምቷል። ጌታቸው ረዳ በአማራ ክልል ላይ ለሰነዘረው የንቀት ትችትም ክቡር አቶ አገኘው ተሻገር ምላሽ ሰጠውታል። አቶ አገኘው ተሻገርና ጌታቸው ረዳ ምን አፋጠጣቸው የሚለውን በዝርዝር የምትሰሙት ጉዳይ ይሆናል። ክቡራን ተመልካቾቼ፣ አሁንም ቢሆን ከተለያዩ የክልል ከተሞችም ወደ አማራ ክልል ሰሜን አቅጣጫ የሚተሙ የልዩ ኃይል አባላትም እየበዙ ይገኛሉ። በትናንትናው ዕለት ምሽትስም የየትኛው ክልልና የየትኛው ከተማ አስተዳደር ልዩ ኃይሎች አቀኑ የሚለውን አጭር መረጃ አጋራችኋለሁ። በሌላ በኩል ደግሞ የህወሓት ከፍተኛ ባለስልጣናት የመሸጉበት ሆቴል መታወቁ ታውቋል። የህወሓት ባለስልጣናት የት መሸጉ፣ ምንስ ይሰራሉ፣ ምንስ እያደረጉ ነው የሚለውን ከሽሬ አምልጦ አፈትልኮ የወጣ ሚስጥራዊ መረጃ ደርሶናል። በዝርዝር አስቃኛችኋለሁ። በሌላ በኩል ደግሞ የአማራ ኮሚኒኬሽን ጉዳዮች ቢሮ ጽህፈት ቤት ትናንትና ምሽት ላይ አስቸኳይ መግለጫ ሰጥቷል። ቢሮው ትናንትና ምሽት ባወጣው መግለጫ ለመላው የአማራ ህዝብ መልእክት አስተላልፏል። የድል ዜናም አብስሯል። ምን አለ የሚለውንም በዝርዝር ትሰሙታላችሁ። በሌላ በኩል ደግሞ የትግራይ አክቲቪስቶችና የህወሓት ከፍተኛ ባለስልጣናት ከአንድ የውጭ ሚዲያ ጋር ሆነው ያቀናበሩት ሐሰተኛ ዘገባ ይፋ ወጥቶባቸዋል። ምን አይነት ሐሰተኛ ዘገባ ነው የሚለውን በተለይም ደግሞ እጅግ በጣም የሚወደደውና ለንጹሐን ይታገላል ተብሎ የሚጠበቀው አምነስቲ ኢንተርናሽናልም በዚህ ወንጀል ተሳታፊ ሆኗል። ምንድን ነው የሚለውን በዝርዝር ትሰሙታላችሁ። ክቡራን ተመልካቾቼ፣ እስከ ፍጻሜው አብራችሁኝ እንድትቆዩ እየጠየኩኝ የዩቲዩብ ቻናሌን subscribe እያደረጋችሁ የደወል ምልክቷን መጫን እንዳትረሱም። እስከ ፍጻሜው ድረስ መልካም ቆይታ። በቅድሚያም ኢሰመኮ ሐምሌ 3 እና ሐምሌ 4 2013 ዓ.ም መተከል ዞን ቡለን ወረዳ በምትገኘው ኢማንጂ ቀበሌ በተከሰተ ግጭት ቢያንስ 16 ሰዎች መገደላቸውን መረጃ እንደደረሰው አስታወቀ። ኮሚሽኑ መረጃው ከደረሰው ጀምሮ ክትትል ሲያደርግና ከአካባቢ ጸጥታና አስተዳደር ኃላፊዎች ጋር ሲነጋገር መቆየቱንም ገልጸዋል። ሐምሌ 4 ቀን ከአንድ ቀን አስቀድሞ በታጠቁ ኃይሎች ስለመገደላቸው በሚነገር አንድ የኢማንጂ ቀበሌ ነዋሪ የቀብር ስነ ስርዓት ወቅት ላይ በተከሰተና የአጻፋ ስለመሆኑ በሚነገርለት ጥቃት 15 ሰዎች ሕይወታቸው አልፏል ሲል ኢሰመኮ አስታውቋል። በተጨማሪም ከማሽ ዞን በምንጅጋ ወረዳ ሐምሌ 8 በደንቢ ቀበሌ ሌሎች 8 ነዋሪዎችም በታጠቁ ኃይሎች ከተገደሉ በኋላ ስጋት ያደረባቸው ከ4000 ያላነሱ የቀበሌ ነዋሪዎች ተፈናቅለው ምጅንጋ ወረዳ ተጠልለው እንደሚገኙ ኢሰመኮ አረጋግጫለሁ ብሏል። ኢሰመኮም በመግለጫውም እስካወጣበት ሰዓት ድረስም የመሳሪያ ድምጽ ይሰማ እንደነበርና የጸጥታ ኃይሎችም ወደ ቦታው እንዳልደረሱም አረጋግጫለሁ እያለ ሲሆን በምጅንጋ ተጠልለው ለሚገኙ ነዋሪዎችም ጥበቃ እንዲደረግ አሳስቧል። ኮሚሽኑ የክልሉ ሰላም እንዲሁም ደህንነት በዘላቂነት ለመመለስ አጥፊዎችን በአፋጣኝ ለሕግ ማቅረብ፣ የነዋሪዎችን ሰላምና ደህንነት በተሟላ መልኩ ማረጋገጥ አስፈላጊ እንደሆነም ባወጣው መግለጫ ላይ አሳስቧል። በሌላ ዜና ደግሞ ሁሉም ኢትዮጵያዊ ለኢትዮጵያ ሕልውና በአርበኝነት መንፈስ እንዲነሳ የኢትዮጵያ ሕዝብ አርበኞች ግንባር ጥሪ ማቅረቡ ተሰማ። የኢትዮጵያ ሕዝብ አርበኞች ግንባር በወቅታዊ ጉዳዮች ላይ መግለጫ ሰጥቷል። ከምስረታው ጀምሮ ኢትዮጵያን በመበታተን በኢትዮጵያ ፍርስራሽ ላይ ታላቋን የትግራይ ሪፐብሊክን መመስረትን አቅዶ የተነሳው ትህነግ ወያኔ በትጥቅ ትግሉ ዘመን ከኢትዮጵያ ታሪካዊና ደመኛ ጠላቶች የመሳሪያ፣ የገንዘብ፣ የቁስ፣ የፖለቲካና የሞራል ድጋፍ በመጨረሻ ምዕራብና ምስራቅ በሚል ሲካሄድ የነበረው የርዕዮተ ዓለም ጦርነት በአሜሪካ አሸናፊነት መቋጨቱን ተከትሎ ውግንናው ሶቪየት ህብረት ከምትመራው የምስራቅ ወገን የነበረው የደርግ መንግስትም ፈራርሶ ትህነግ ወያኔ በኢትዮጵያ ጠላቶች ትከሻ ታዝሎ 4 ኪሎ ቤተ መንግስት ገብቷል ሲሉ የኢትዮጵያ ሕዝብ አርበኞች ግንባር በወቅታዊ ጉዳዮች በሰጡት መግለጫ አስታውቀዋል። 4 ኪሎ ቤተ መንግስት በገባ ማግስት የኢትዮጵያን የግዛት አንድነት በማፈራረስ ኤርትራ ከእናት ሀገሯ ኢትዮጵያን ገነጠለ፣ ከማንም በፊት የኤርትራ ሉዓላዊ ሀገርነት ወቁልኝ የሚል ማመልከቻ በመያዝ የተባበሩት መንግስታትን በር ማንኳኳቱን እንደ ትልቅ አረመናዊ ድርጊት ወቅሰዋል። እንዲሁም ደግሞ ከጅምሩ የበላይነትን እንጂ እኩልነትን ለመቀበል አንዳች ፍላጎት የሌለው የትህነግ ማፊያ ቡድን በስልጣን ዘመኑ የፈጸመውን ግፍና ሰቆቃም በይቅርታ በማለፍ በጋራ ጠንካራ ሀገር እንገንባ በማለትም የኢትዮጵያ ሕዝብና መንግስት ያቀረቡለትን የምህረት ጥሪ ከመጤፍ ሳይቆጥር ከውስጥ ኢትዮጵያውያንን እየቦረቦረ የውጭ ጠላቶቿን ጋብዞ ሲያበቃ ከጀርባው በመሆን በታሪክ ጥቁር መዝገብ ውስጥ የሚሰፍር ጥቃት በኢትዮጵያ ሰራዊት ላይ እየፈጸመ ይገኛልም ሲሉ የኢትዮጵያ አርበኞች ግንባር አስታውቋል። ይህንንም ተከትሎ መንግስት የወሰደው የህግ ማስከበር እርምጃ አኩሪ ገድል የተፈጸመበት ተጋድሎ ነው በማለትም ገልጿል። በመጨረሻም የቀደሙ አባቶቻችን በየዘመኑ ከተነሱ የውስጥ ባንዳዎችና የውጭ ወራሪዎች ጋር ታላቅ የአርበኝነት ተጋድሎ በመፈጸም ያወረሱንን ውርስ ሁሉም ኢትዮጵያዊ ሀገር ሲኖረን ብቻ ሊፈቱ የሚችሉ ልዩነቶችን ወደ ጎን በመተው ለኢትዮጵያ ህልውና በአርበኝነት መንፈስ ይነሳ ዘንድና እንዲሁም ደግሞ ህወሓት ወያኔን እስከ መጨረሻው የደመስሰው ዘንድ የከበረ ጥሪያችንን ለመላው ኢትዮጵያ ህዝብ እናቀርባለን ሲል የኢትዮጵያ ህዝብ አርበኞች ግንባር ባወጣው መግለጫ አስታውቋል። ይህ በእንዲህ እንዳለም የህወሓቱ አፈቀላጤ ጌታቸው ረዳና የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ትዊተር ላይ መፋጠጣቸው ተሰምቷል። የህወሓቱ አፈቀላጤ ጌታቸው ረዳ በትዊተር ገጹ ላይ የሚከተለውን መልእክት አስፍሮ ነበር። የአማራ ተስፋፊ ኃይል እርዱኝ ካላለ፣ በሌሎች ካልታዘለ፣ ካልተደገፈ፣ ሌሎች ሲዋጉ ከኋላ ሆኖ ከመሸለል ውጭ ትግራይን የሚቋቋምበት ወኔውም ድፍረቱም ክህሎቱም ድሮም አልነበረውም፣ አሁንም የለውም፣ ወደፊትም አይኖረውም ሲል ጌታቸው ረዳ በትዊተር ገጹ ላይ አስቀምጧል። ይህ በእንዲህ እንዳለ ከጥቂት ደቂቃዎች በፊት ደግሞ የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ለጌታቸው ረዳ ሀሳብ በቂ መልስ ሰጠውታል። አቶ አገኘሁ ተሻገርም የሚከተለውን ሀሳብ ለጌታቸው ረዳ ጥያቄ መልሰውለታል። የእናንተ በአማራና በኢትዮጵያ ሕዝብ ላይ ያላችሁ ጥላቻና ልክ የሌለው ንቀት ለታሪክ ይቀመጥ ያሉት አቶ አገኘሁ ተሻገር እኛ ውረድ እንውረድ የሚል ያነሳሳሰብ የለንም። ወደ ጦርነት የገባነው ሳንወድ ተገደን እንጂ ጡንቻችንን ለማሳየት አይደለም። ለሁሉም ግን ገጥመናል ሲል አገኘሁ ተሻገር በጌታቸው ረዳ ላይ ተሳልቆበታል። ይህ በእንዲህ እንዳለ ወደ አማራ ክልል ወደ ሰሜን አቅጣጫ የሚተሙ የክልል ልዩ ኃይል አባላት ከቀን ወደ ቀን እየጨመሩ ይገኛሉ። የጋምቤላ ክልላዊ መንግስት በትናንትናው ዕለት ምሽት የራት ግብዣ በማድረግ የልዩ ኃይል አባላትን ወደ ሰሜን ኢትዮጵያ ሸኝቷል። በተመሳሳይ የድሬዳዋ ከተማ አስተዳደር ፖሊስ ጽሕፈት ቤትም በትናንትናው ዕለት አሸኛኘት እንደተደረገላቸው ነው ለማወቅ የተቻለው። ከተለያዩ ክልሎች እስካሁን ድረስ ወደ አማራ ክልል የሁሉም ክልሎች ልዩ ኃይሎቻቸውን መላካቸው ነው የተሰማው። በሌላ በኩል ደግሞ ከወደ ሽሬ አፈትልኮ የመጣ ሚስጥራዊ መረጃ ደርሶናል። ሰሞኑን ከትግራይ ወደ አማራ ክልል የመጡ የሽሬ ተወላጆች ብዙ መረጃ እየሰጡን ሲሆን ቀለል ቀለል ያለችዋን ብቻ ለመጻፍ እንሞክር ሲል ጌታቸው ሽፈራው በፌስቡክ ገጹ ላይ የሚከተለውን አስፍሯል። እንደነዚህ የሽሬ ተወላጆች መረጃ ከሆነ ትህነግ በድምጽ ማጉያ ወጣቶችን እየቀሰቀሰ ወደ ማሰልጠኛ ይወስዳል። እናቶችን ስንቅ አዘጋጁ እያለ እያስቸገረ ነው። በዝርዝር የገለጿቸው ማሰልጠኛ ጣቢያዎችም አሉት። በዚህ ግንባር ያለውን የትህነግ አሸባሪ ኃይል የሚመራው ጀነራል ምግበ ሲሆን እሱን ጨምሮ በርከት ያሉ የትህነግ አመራሮች ገብረ ሸራ የሚባለው ሆቴል ውስጥ ይገናኛሉ። በቅርቡ ተወልደም ተቀላቅሏቸዋል። ብዙ ዝርዝር ነገር ያለው ቢሆንም ግን የሚቀያየሩትን ክፍል፣ የሚያመላልሷቸውን ሴቶች፣ የሚበሉ የሚጠጡትን፣ መጠው የሚጎበኟቸውን ባለሀብቶችና ሌሎችንም ጨምሮ ዝርዝር መረጃ ቢጻፍ አስተናጋጆችን ብቻ ሳይሆን አጃቢዎችን ማስፈጀት ነው የሚሉት ምንጮቻችን ብዙውን ጊዜ ሰብሰብ ብለው የሚመክሩትም ከዚህ ሆቴል ነው ሲል ጋዜጠኛ ጌታቸው ሽፈራው አስታውቋል። ማታ ማታ በዚህ ሆቴል ድለቃና ሙዚቃ የሚበዛ ሲሆን በዚሁ ሽረ ከተማ አንድ የነ ምግበ ወታደር ሰክሮ ሶስት ጓደኞችን መግደሉም ምስጢራዊ መረጃው አፈትልኮ ደርሶናል ሲል ጌታቸው ሽፈራው ገልጿል። ሰሞኑን ትግራይ ቲቪ ምግበ ሰላምታ የሚሰጥበትን ቪዲዮ ሲያሳይ የሆቴሉ አድራሻ እንዳይታወቅም ቆርጦ ነው ያሳየው እያለ ሲሆን ሆቴሉ ገብረ ሆቴል መሆኑን አረጋግጫለሁ ብሏል ጌታቸው ሽፈራው። የተወሰነውን ክፍል ማየት ይቻላል። የትህነግ አመራሮችም በዘመቻ ወቅት በርከት ያሉ ደህንነት መዋቅር ተዘርግቶብናል ብለው ይፈራሉ። የኤርትራን የደህንነት ሰዎች ሲፈሩ ስደተኞችን ሁሉም መግደል ስራቸው ሆኗል። ተፈናቃዮችን ሳይቀር ሰላይ ናቸው ብለው ያስገድላሉ። በቅርቡ አንድ የተፈናቃይ ካምፕ ውስጥ ሶስት ተፈናቃዮችን አውጥተው ሜዳ ላይ ለህዝብ ሰላይ ናቸው ብለው ሰጥተው በድንጋይ አስወግረው በጭካኔ እንዳስገደሏቸውም ሚስጥራዊ መረጃው ከሽሬ አፈትልኮ ደርሶናል። የፌዴራል መንግስትም በእንደርታና መሰል ተወላጆች ነው የሚያጠቃን ብለው ከጊዜያዊ አስተዳደሩ ጋር ንክኪ የነበራቸውን በርካቶችን እየገደሉ ሲሆን ከምንም በላይ ድሮኗን ፈርተው ከባድ ዝናብ እንደመጣበት ሰው ሰማይ ሰማይ እያዩ ጣደፍ ጣደፍ ብለው ነው ወጥተው የሚገቡት ሲሉ ጌታቸው ሽፈራው የደረሰውን ሚስጥራዊ መረጃ ይፋ አድርጓል። ይህ በእንዲህ እንዳለ አሸባሪው ትህነግ ወያኔ በህልውናችን ላይ የደቀነብንን ወረራ በድል እየተወጣን ነው ሲሉ አቶ ግዛቸው ሙሉነህ አስታወቁ።
ብሔራዊ ክልላዊ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር በወቅታዊ ጉዳዮች ላይ መግለጫ ሰጥተዋል። አሸባሪው ትህነግ ወያኔ በህልውናችን ላይ የደቀነብንን ወረራ በድል እየተወጣን ነው ያሉት የኮሚኒኬሽን ኃላፊው፣ አማራ ክልል ከትግራይ ክልል በምንዋሰንባቸው የራያ፣ የወልቃይት ጠገዴና የዋግምራ ብሔረሰብ አስተዳደር ሶስት ግንባሮች ላይ አሸባሪው ትህነግ ወያኔ የከፈተብንን ወረራና ጦርነት ጀግናው የአማራ ልዩ ኃይልና ሚሊሻ ባለፉት 2 ቀናት ከመከላከል ወደ ማጥቃት ተሸጋግሮ ከፍተኛ ድል እያስመዘገበ ነው ብለዋል። በህልውና ዘመቻው በጀግናው ልዩ ኃይልና ሚሊሻችን እየተገኘ ያለው ጣፋጭ የድል ዜና እንዲሁም የአሸባሪውን ቡድን ጥቃት ለመመከት የተሰባሰቡት የሁሉም ብሔር ብሔረሰቦች የጸጥታ ኃይሎች ትብብር የውስጥ ጠላት የሆነውን ትህነግን ብቻ ሳይሆን ከትህነግ ጀርባ የተሰለፈውን የውጭ ጠላትንም አንገት ያስደፋ ነው ብለዋል። የአማራ ክልል ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተሩ እየተገኘ ላለው ድል በግንባር ያላችሁ ሁላችሁም ታሪካዊ ጀግኖቻችን እንዲሁም የምንጊዜም ደጀን የሆንከው የክልላችን የአማራ ህዝብ ድሉ ተጀመረ እንጂ ገና አልተጠናቀቀምና ለበለጠ ድል በጀመርነው ወኔና ከፍተኛ መነሳሳት አጠናክረን እንድንቀጥል በድጋሚ ጥሪያችንን እናስተላልፋለን ብሏል። የክልሉ ኮሚኒኬሽን ቢሮ ኃላፊ በሎጂስቲክ አቅርቦት ስራው ሌት ተቀን እየሰራችሁ ያላችሁ አካላትም የእስካሁኑ ስራችሁ አመርቂ በመሆኑ የጀመራችሁ ስራ እስከ ትግሉ ፍጻሜ ተጠናክሮ እንደሚቀጥልም ጥሪያችንን እናስተላልፋለን ብለዋል። ድል አሸባሪው ቡድንን በመፋለም ኢትዮጵያን ጠላቶች ለማንበርከክ ለምትሰሩ ጀግኖቻችን ሁሉ ይሁን ሲሉ የክልሉ ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ያወጡትን መግለጫ ደምድመዋል። ይህ በእንዲህ እንዳለ የውጭ ሚዲያዎች ከትግራይ ጋር በተያያዘ በሚጠቀሙት አገላለጾች ዙሪያ ማስጠንቀቂያ ተሰጣቸው። የውጭ ሀገር ሚዲያዎች የትግራይን ጦርነት በሚዘግቡበት ወቅት የትግራይ መከላከያ ኃይል ከማለት እንዲቆጠቡ የኢትዮጵያ መገናኛ ብዙሃን ባለስልጣን አስጠንቅቋል። ከጦርነቱ ጋር በተያያዘ የሚሰሩ ዘገባዎችን ገምግሞ ህወሓትን ብሔራዊ ሰራዊት እንዳለው የትግራይ መከላከያ ኃይል እያሉ የሚጠሩ አንዳንድ የውጭ ሚዲያዎች አሉ ብሏል። የኢትዮጵያ መንግስት በመግለጫው ላይ እንደተጠቀሰው የትግራይ ክልል ከኢትዮጵያ ፌዴሬሽን አንዱ አካል ናት ካለ በኋላ የመከላከያ ኃይል ሊኖራትም አይችልም ብሏል። ህወሓት ወያኔ ከፌዴራል መንግስት ጋር ጦርነት ከገባ በኋላ የተለያዩ ኃይሎችንና ከማህበረሰቡ የተውጣጣ ኃይል መስርቻለሁ በማለት የትግራይ መከላከያ ኃይል በሚልም እየተጠራ ይገኛል። የተባበሩት መንግስታት ድርጅትን ጨምሮ የተለያዩ ሚዲያዎችም ኃይሉ ራሱን በሚጠራበት የትግራይ መከላከያ ኃይል እያሉም እየጠሩት ይገኛሉ ያለው የኢትዮጵያ መንግስት ከዚህ በተጨማሪም የህዝብ ተወካዮች ምክር ቤት ህወሓትን ሽብርተኛ ብሎ ከመሰየሙ ጋር ተያይዞ እንዲህ አይነት ስያሜዎችን መጠቀም የአገሪቱን የግዛት አንድነት፣ ብሔራዊ ጥቅምና ደህንነት የሚጥስ ነው ብሏል። የተወካዮች ምክር ቤት በህዳር ወር በህገ መንግስታዊ መሰረት የትግራይ ክልል መንግስትን አፍርሶ ጊዜያዊ አስተዳደር መስርቷልም ተብሏል። በአሁኑ ወቅት በአንዳንድ ሪፖርቶች ላይ እንዲሁ የትግራይ ክልላዊ መንግስት ተብሎ የሚጠቀስ ሲሆን የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫ ቀኑን እስኪያስታውቅ ድረስ የትግራይ መንግስት የለም ሲል ነው የኢትዮጵያ መንግስት ባወጣው መግለጫ ያስታወቀው። በመጨረሻም ከሰሞኑን የትግራይ አክቲቪስቶችና የህወሓት አፈቀላጤዎችም ከአምነስቲ ኢንተርናሽናል ጋር በመሆን የሰሩ ሸፍጥ መጋለጡ ታወቀ። ከሰሞኑን በተለያዩ ከተሞች የሚኖሩ የትግራይ ተወላጆች ያለምንም አግባብ ለእንግልትና ማንነትን መሰረት ላደረገ እስር እየተዳረጉ መሆኑን ለቲክቫህ ቤተሰቦችም ሪፖርት ማድረጋቸው ይታወሳል ሲል ቲክቫህ ዘግቧል። ፖሊስ ስለ ጉዳዩ የሰጠውን ምላሽም ሰምተን ነበር። ከዚህ ጉዳይ ጋር በተያያዘ አምነስቲ ኢንተርናሽናል ትናንትና ያወጣው ሪፖርት ግን ብዙዎችን አነጋግሯል። አምነስቲ በሪፖርቱም በአዲስ አበባ ከተማ ፖሊስ የትግራይ ተወላጆችን ከህግ አግባብ ውጭ በሆነ መልኩ አስሯቸዋል ብሏል። የትግራይ ኃይሎች መቀሌ ከገቡ በኋላ ነው ያለ ሲሆን እስሩም ማንነትን መሰረት ያደረገ ይመስላል ሲልም ገልጿል። የፌዴራል መንግስት በሰብአዊነት ላይ ያተኮረ የተናጥል የተኩስ አቁም አውጆ ከትግራይ መውጣቱን ተከትሎ ባለፉት 2 ሳምንታት ከፍተኛ ቁጥር ያላቸው የትግራይ ተወላጆች መታሰራቸውን ድርጅቱ በሪፖርቱ አመልክቷል። በመቶዎች የሚቆጠሩ ሰዎችም አሁንም ታስረው ይገኛሉ ያለው የኢትዮጵያ መንግስት ከህግ አግባብ ውጭ የሆነ እስርን እንዲያቆም እንዲሁም ከህግ አግባብ ውጭ የታሰሩ በአፋጣኝ ከእስር እንዲለቀቁም አምነስቲ ኢንተርናሽናል ጠይቋል። ይሁን እንጂ አምነስቲ በዚህ ሪፖርቱ አንድ ፎቶ ያያያዘ ሲሆን ፎቶ ግን ከሪፖርቱ ጋር ፍጹም ተቃራኒ የሆነ ምንም አይነት ግንኙነት እንደሌለው ለማረጋገጥ ችለናል። የዚህ ፎቶ ባለቤት ፎቶግራፈር አማኑኤል ስለሺ ሲሆን የፎቶ ባለሙያው ለኤኤፍፒ ነው የሚሰራው። አምነስቲ የተጠቀመው ፎቶግራፍ ለምርጫ 2013 የተነሳ እንጂ ከእስሩ ጋር የተያያዘ አይደለም። አማኑኤል ስለሺ አምነስቲ ኢንተርናሽናል የተጠቀመው ፎቶ ለምርጫ ያነሳሁት ነው፣ ድርጊቱ ፍጹም ስህተትና ሴራ ነው ሲል መናገሩን ነው ያስታወቀው። በምስሉ ላይ የምትመለከቱን ፎቶ ለምርጫ የተነሳ ሲሆን አምነስቲ ኢንተርናሽናል ግን የትግራይ ወጣቶች በማንነታቸው ብቻ ታድነው እየታሰሩበት ነው ሲል ሀሰተኛ ዘገባ እንዳወጣበት ነው ለማረጋገጥ የተቻለው። ክቡራን ተመልካቾች፣ ለሰዓቱ የነበሩኝ በርከት ያሉ ሀገራዊና ዓለም አቀፋዊ መረጃዎች እነዚህን ይመስላሉ። ተጨማሪ መረጃዎችን አጠናክሬ ወደ እናንተ የምመለስ ይሆናል። እስከዚያው ድረስ የዩቲዩብ ቻናሌን subscribe እያደረጋችሁ የደወል ምልክቷን መጫን እንዳትረሱ። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። በያላችሁበት መልካም ጊዜ፣ ደህና ሁኑ።